ከ2009 ዓ.ም ጀምሮ በተካሄደው ጥናት መሰረት ከ370 ቢሊዮን ብር በላይ ገንዘብ በተለያዩ ባንኮች ላይ የማጭበርበር ወንጀል መሞከሩ ተመላክቷል። በዚህም የኢትዮጵያ ንግድ ባንክን ጨምሮ በ16 ባንኮች ላይ ከ1.8 ቢሊዮን ብር በላይና ከ1.9 ቢሊዮን ብር በላይ የመዛግብት ምዝበራ ወንጀል ተፈጽሞባቸዋል ነው የተባለው። የማጭበርበር ወንጀሉ ከተፈጸመባቸው 16 ባንኮች መካከል 50% ወይም 961 ሚሊዮን ብሩ በኢትዮጵያ ንግድ ባንክ ላይ እንደተፈጸመ ጥናቱ አመላክቷል። ከዚህ በተጨማሪ 17% ወይም 329 ሚሊዮን ብሩ በአቢሲኒያ ባንክ፣ 8.5% ወይም 162 ሚሊዮን ብር በኦሮሚያ ኢንተርናሽናል ባንክ ላይ መፈጸሙ ተገልጿል። የወንጀሎቹ ምክንያቶች ስልጣንን ያለአግባብ በመጠቀም፣ በሐሰተኛ ሰነዶች፣ በይለፍ ቃል ስርቆት፣ በ mobile banking፣ በሂሳብ ደብተርና በሐዋላ አገልግሎት የተፈጸሙ መሆናቸውም ተነግሯል። የፍትህ ሚኒስቴር ዴኤታ ፈቃዱ ጸጋ በባንኮች ላይ የሚፈጸሙ የሙስና ወንጀሎች የባንክና ሌሎች ተቋማት ሰራተኞች ላይ ክትትል ሲደረግ መቆየቱንም አስታውቀዋል። በተደረገው ጥናትም ባለፉት 4 ዓመታት ከ1.8 ቢሊዮን ብር በላይ ገንዘብ ከተለያዩ ባንኮች መመዝበሩ ተረጋግጧል ብለዋል። የማጭበርበር ወንጀሎች መፈጸማቸው የተረጋገጠ ቢሆንም የሕዝብና የባንኮችን ገንዘብ በሚፈለገው ልክ ማስመለስ እንዳልተቻለም ተገልጿል። ጥናቱም በቀጣይ በባንኮች ላይ እየጨመረ የመጣውን የማጭበርበር ወንጀል በጋራ ለመከላከል በሚቻልባቸው ጉዳዮች ላይ መምከር አስፈላጊ መሆኑንም ተናግረዋል።
ባለፉት 4 ዓመታት አካባቢ ብቻ በባንኮች ላይ ከ1.8 ቢሊዮን በላይ የሆነ በእኛ ምርመራ ሂደት ብቻ የደረስንባቸውና ሪፖርት የተደረጉ የማጭበርበር ሂደቶች የነበሩ ሲሆን፣ ሁሉንም ጉዳዮች መርምሮ ማስቀጣት ካለመቻሉም በላይ ባስቀጠናቸው ወንጀሎችም ላይ የተመዘበረውን የሕዝብ ሀብት፣ የባንኮች ሀብት ማስመለስ አልተቻለም። በመሆኑ ወንጀሎቹ ሲፈጸሙ መርምሮ ከማስቀጣት ባሻገር ቀድሞውኑ እንዳይፈጸሙ ማድረግ የሚቻልባቸው ሁኔታዎችን አጥንቶ ከባለድርሻ አካላት ጋር በመመካከር እያንዳንዱ የሚመለከተው ተቋም ክፍተቶቹን ደፍኖ ወንጀሎቹ እንዳይፈጸሙ ማድረግ እንዴት ይችላል የሚለውን ለማድረግ ይሄ ፕሮግራም ተዘጋጅቷል።
የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በባንኮች ላይ የተሳኩና ያልተሳኩ የማጭበርበር ሙከራ ሲካሄዱ መቆየታቸውን በሚቀርበው ሪፖርቶች መረጋገጡን ገልጸዋል። በመሆኑም ችግሩን ለመፍታት የጥናቱን ግኝት ተከትሎ የመፍትሄ አማራጮችን ለመከተል ባንኮችና ሌሎችም ባለድርሻ አካላት ኃላፊነት እንደሚኖርባቸውም አስገንዝበዋል።
የተለያዩ የማጭበርበር ሙከራዎች በተለያየ ጊዜ የተሳኩ የማጭበርበሩም ያልተሳኩም በሪፖርትም በተለያየ መልክ አይተናል። ከዚህ አንጻር ፍትህ ሚኒስቴር ይህንን ኃላፊነት ወስዶ ባንኮችን በሚመለከት ጥናቶችን አጥንቶ ለዚህ ላላችሁ አካላት፣ ለባንኮች ብቻ ሳይሆን ለሌሎች እዚህ ላላችሁ የጥናቱ ውጤት ቀርቦ በዚሁ ጥናት መሰረት የጥናት ግኝቶቹን የበለጠ verify ማድረግ፣ ጥናቶቹ ከተለዩም በኋላ ደግሞ ያው ፈጻሚዎቹ እዚህ ያለን ሰዎች ስለሆን እነዚህን ጥናቶች እና ግኝቶች ተግባራዊ በማድረግ ረገድ እዚህ ያለን አካላት ትልቅ ኃላፊነት አለብን።
በፍትህ ሚኒስቴር የሙስና ወንጀል ጉዳዮች ዳይሬክተር እና የጥናቱ አቅራቢ ገብረ እግዚአብሔር ወልደ ገብርኤል የማጭበርበር ወንጀል እየፈጸሙ ያሉ ወንጀለኞችን ተጠያቂ ለማድረግ የተቀናጀ ስራ ይጠይቃል ብለዋል። ወንጀሉን ለመከላከል በቅንጅት መስራት እንዲሁም ዘመናዊ አሰራሮችን መዘርጋት አስፈላጊ መሆኑንም ተናግረዋል።
ባንኮች ያው ቴክኖሎጂዎች apply ማድረግ መቻል አለባቸው። የተለያዩ ቴክኖሎጂዎች አሁን የኛ ባንኮች ከሌሎች ሀገራት በንጽጽር ያየን እንደሆነ በቀላሉ ለምሳሌ ሀሰተኛ ቼክ ከእውነተኛ ቼክ trace ማድረግ የምትችልባቸው ትንንሽ መሳሪያዎች አሉ፣ UV light ምናምን የሚባሉና እነዚህ ነገሮችን apply ማድረግ መቻል አለባቸው። በተጨማሪ ጥፋተኞች እንዲቀጡ በማድረግ ረገድ ከፍትህ አካላት ጋር በቅንጅት መስራት መቻል አለባቸው። እንዲሁም ሰራተኞቻቸው የተለያዩ ጥፋቶች በሚፈጽሙበት ጊዜ ለሕግ አሳልፈው በመስጠት ብቻ ሳይሆን በውስጣቸውም የመመሪያ የአሰራር ጥሰት በሚፈጽሙበት ጊዜ በስነ ምግባር ወይም ደግሞ በዲሲፕሊን ሊጠይቋቸው ይገባል።
የባንክ ሰራተኞች የደንበኞችን መረጃ የሚያዩበት አግባብ በምክንያት መገደብ፣ የገለልተኛ ኦዲት አሰራር መዘርጋት፣ የተቋማት ቅንጅታዊ አሰራርን ማጠናከርና ሌሎችም በምክረ ሀሳብነት ቀርበዋል።